ቻችን የወሎ ቤተ አማራ በጎ አድራጎት ማህበር አባላት ዛሬ የምንገኘው ደቡብ ወሎ ኮምቦልቻ ከተማ ላይ ነው የምንገኘው። እንግዲህ ከጀርባችን እንደምታዩት ኮምቦልቻ ጠቅላላ ሆስፒታል ተመርቆ ስራ ከጀመረ በጣም አጭር ጊዜ የሆነ ቢሆንም በጁንታው ኃይል አዳዲስ የገቡ የሕክምና መሳሪያዎች፣ የሕክምና መድኃኒቶች ሙሉ ለሙሉ ከህንፃው በስተቀር በቃ አብዛኛው ነገር ወድሟል። አብዛኛው ነገር ተዘርፈዋል እና የማህበራችን አባላት አጠቃላይ የሕክምና ድጋፎችን ለማድረግ ነው ዛሬ እዚህ የተገኘ ነው። ግምቱ ወደ 300 ሺህ ብር የሚሆን ለደሴ ግማሹን ለደሴ ሆስፒታል፣ ግማሹን ደግሞ ለኮምቦልቻ ሪፈራል ሆስፒታል የሕክምና ለ emergency የሚያገለግሉ የሕክምና ቁሳቁሶችን ከማህበራችን ምክትል ስራ አስኪያጅ ዶክተር አብዱ እዚሁ ነው፣ እዚህ ሆስፒታል ነው የሚሰራው። እሱም ከእሱ ጋር በመነጋገር ነው እነዚህን ነገሮች በባለሙያ ግዢ በመፈጸም ከአዲስ አበባ በመነሳት ጠዋት ላይ ደሴ ልናከፋፍል ችለናል። አሁን ደግሞ ከሰዓት ኮምቦልቻ ሪፈራል ሆስፒታል በመገኘት እንግዲህ ግምት ወደ 150 ሺህ ብር የሚሆን ቁሳቁስ ዛሬ ላይ እዚህ ድጋፍ ልናደርግ ችለናል ማለት ነው። ነገር ግን በዚህ አጋጣሚ ማስተላለፍ የምንፈልገው ይሄ ችግር በጣም በጣም ሰፊ ነው። የኮምቦልቻ ሪፈራል ሆስፒታል ሰፊ ለሆነ ለህብረተሰብ ነው አገልግሎት የሚሰጠው። እስከ አፋር ክልል ጭምር ድጋፍ የሚሰጥ ሆስፒታል ነው። በቅርብ ቀን የተመሰረተ ተመርቆ ስራ የጀመረ ነበር። ይሁንና በጁንታው ኃይል ከፍተኛ ጉዳት ከደረሰባቸው ሆስፒታሎች የመጀመሪያው ግንባር ቀደሙ ነው እና በዚህ አጋጣሚ በውጭ የምትገኙ፣ በሀገር ውስጥ የምትገኙ ሁሉም ኢትዮጵያውያን ዘር፣ ብሔር፣ ቋንቋ፣ እምነት ሳትለዩ እነዚህ የመንግስት ድርሻ ነው ብቻ ሳንል ሁላችንም የበኩላችንን አስተዋጽኦ ድጋፍ ልናደርግ ይገባልና በዚሁ አጋጣሚ በወሎ ቤተ አማራ በጎ አድራጎትም አማካኝነትም ሆነ ወይም በራሳችሁ በግል ወይም በሌላ ማህበራት አማካኝነት ይህንን ለህዝብ የሚያገለግሉ ተቋማትን ድጋፍ ልናደርግ ይገባል። የተለያየ ድጋፎች ይፈልጋሉና በዚህ አካባቢ ሁላችሁም ተሰማርታችሁ በዚሁ አጋጣሚ ድጋፍ እንድታደርጉ በዚሁ ጥሪ ያደርጋለሁ። ሌሎች የማህበራት አባላት ደግሞ በዚሁ
እንግዲህ ያው የነዚህ የጤና ተቋማት የማህበራዊ መገልገያ የምንላቸው ትምህርት ቤቶች እንደዚህ አይነት ጦርነት ሲካሄዱ ጥቃት እንዳይፈጸምባቸው ዓለም አቀፍ ሕግ የሚደነግግ ቢሆንም የጁንታ ወራሪ ኃይል ግን ይህንን ሕግ በመጻረር እውነትም አገርን ለመግዛት ለማስተዳደር ብቻ ሳይሆን ፍላጎቱ የአማራን ሕዝብ በተለይ ስቃይ ውስጥ ለማስገባት አልሞ እየተንቀሳቀሰ ስለመሆኑ ትልቅ ማሳያ ነው። በደሴ ሪፈራል ሆስፒታል፣ በቦሩ ሜዳ በተመሳሳይ እዚህ ኮምቦልቻ አሁን ያለንበትም ሙሉ ለሙሉ የሆስፒታል መገልገያ መሳሪያዎችን ዘርፏል፣ ጭኗል፣ ያልቻለውን ደግሞ አውድሟል። ስለዚህ እንደዚህ አይነት ድርጊት ይቅር ሊባል የማይችል ድርጊት ነው። በመሆኑም መላው ወገናችን እነዚህ አይነት ተቋማትን መልሰን ወደ ነበረበት የስራ እንቅስቃሴ እንዲገባ ለማስቻል የሁላችንም ድጋፍ ይፈልጋል። ስለዚህ በመላው ዓለም የምትገኙ፣ በሀገር ውስጥም የምትገኙ መላው ኢትዮጵያውያን እነዚህ አይነት ተቋማት ተመልሰው አገልግሎት እንዲጀምሩ፣ ወላዶች እንዲወልዱ፣ አካል ጉዳተኞች ከቁስላቸው እንዲጠገኑ፣ ወደ ጤናማ እንቅስቃሴያቸው እንዲመለሱ የቻላችሁትን ሁሉ ድጋፍ እንድታደርጉ ጥሪ እናስተላልፋለን። የወሎ ቤተ አማራ በጎ አድራጎት ማህበር እንግዲህ ጦርነቱ በተካሄደባቸው የአማራ ክልል ሌሎች አካባቢዎችም ጭምር ድጋፍ ለሚሹ የማህበረሰብ ክፍሎች የተለያዩ ድጋፎችን ሲያደርግ መቆየቱ ይታወሳል። አሁንም ድጋፉን አጠናክሮ ይቀጥላል። ይሁንና ግን ድጋፋችን የሚጠናከረው እናንተ አድማጭ ተመልካቾቻችን፣ የማህበራችን ደጋፊዎችን በምታደርጉት አስተዋጽኦ ነውና በቻላችሁት ሁሉ ድጋፍና አስተዋጽኦ እንድታደርጉ ከልብ እንጠይቃለን። ለምታደርጉልን ድጋፍ ከልብ እናመሰግናለን።
እሺ፣ እንደምታውቁት የወሎ ቤተ አማራ በጎ አድራጎት ድርጅት እስካሁን ከአመት በላይ almost ወደ 2 ዓመት ሊሆነው ነው ከተመሰረተ። ይህ በጎ አድራጎት ድርጅት የአንበጣ መንጋ ከተከሰተ ጊዜ ጀምሮ እንዲሁም ማህበረሰባችን በተለይ የወሎ ሕዝብ ከኦሮሚያ ክልልም በተፈናቀለበት ጊዜ፣ አሁንም በጦርነቱ በህወሓት አሸባሪ ቡድን ምክንያት በተፈናቀለባቸው አካባቢዎች ለእናቶች፣ ለአረጋውያን እንዲሁም ለነፍሰ ጡሮች የተለያየ ድጋፍን ሲያደርግ ቆይቷል። አሁን ደግሞ እየተዘዋወርን ባየንባቸው አጋጣሚዎች የተለያዩ የህብረተሰብ ክፍላችን በደረሰው የጦርነት ሳቢያ በተደረገበት ከበባ ምክንያት የትምህርት ቤቶች እንዲሁም የጤና ጣቢያዎች እንዲሁም ሆስፒታሎች የተለያየ ኪሳራ ደርሶባቸዋል። ስለዚህ ማህበረሰባችን በቅርብ እንኳን በቀላሉ እንኳን ማግኘት የሚችለው ፓራስታሞል እንኳን ያጣበት ሁኔታ ውስጥ መግባቱን ስለተመለከት ከዛ ከእርዳታው ባሻገር ለምን ይህን አናደርግም ብለን ተነሳስተን የሚያደርገው ይሄ እንግዲህ ለሶስተኛ ጊዜ እያደረግን ነው። ከዚህ በፊት ደብረ ታቦር፣ ዛሬ ደግሞ ከጧት ደሴ፣ አሁን እንደምታዩት ኮምቦልቻ ተገኝተናል። ይሄን የምናደርገው by the way የሁላችንም ትብብር ይጠይቃልና እናንተ መልካም እና ቀና ትብብር።
ነው። አሁንም ይሄ ትብብራችሁ የወሎ ህዝብ ቀና እስኪል ድረስ፣ የአማራም ህዝብ ቀና እስኪል ድረስ ተጠናክሮ ይቀጥል እንላለን። እናመሰግናለን።
የትግሬ ወራሪ ቡድን እንግዲህ ከሰብአዊነት አፈንግጦ ወሎ ላይ እና በተለያዩ አካባቢዎች ላይ ትልቅ አሰቃቂ ግድያ፣ ውድመት አድርሷል። ከዚህም ውድመት መካከል የሚወስደውን ወስዶ መውሰድ የማይችለውን ደግሞ እየሰባበረ እያነኳኮተ መሄድ ስራው አድርጎታል። እንግዲህ የትግሬ ወራሪ ቡድን እንደ አጀማመሩ ከሰብአዊነትን አፈንግጦ እንስሳቶችን ሳይቀር በመግደል ሕክምና ቁሳቁሶችን ደግሞ የሚወስደውን በመውሰድ የማይወስደውን በመሰባበር ነው ያካሄደው። ከዚህም በላይ ከፍ ያለ በደል ፈጽሟል። ግን ለጊዜው እየተመለከትነው ብዙ ሰዎች ሊታከሙበት የሚችሉ ትልቅ ሆስፒታል ነው የወደመው። ይህ ሆስፒታል እንግዲህ ማቋቋም የኛ ትልቁ ስራችን ሊሆን ይገባል። በወሎ ቤተ አማራ በጎ አድራጎት ድርጅት በኩልም የበኩልዎን አስተዋጽኦ እየተወጡ ይህ የሕክምና አገልግሎት የሚሰጥበትን እና የወደሙትን ደግሞ በመግዛት ሕክምና የተሟላ ሕክምና እንዲሰጥ ሆስፒታሉን ማገዝ ይኖርብናል ብለን እናስባለን። በእኛ በኩል ድጋፍ ማድረግ ይቻላል። ደግሞ በተለያየ በቡድንም ይሁን በግለሰብ ሆስፒታሉን በመደገፍ ማህበረሰቡ የተሻለ የሕክምና አገልግሎት እንዲያገኝ ማድረግ ይጠበቅብናል። ይህ የሁላችንም ኃላፊነት ሊሆን ይገባል። አመሰግናለሁ።
የ laundry machine፣ ሌሎች ደግሞ ቦይለር የሚባል አለ። እንደዚህ ትልቅ ጋን ነው የተቀመጠው። ያንን የሚቆጣጠሪያውን እንደዚሁ የኤሌክትሪክ ሽቦዎችን የመበጣጠስና ለአገልግሎት እንዳይውል የማድረግ ስራዎች ተሰርተዋል። በአጠቃላይ የሚወስዱትን ወስደው የተረፈውን እዚህ የቀራቸውን ነገር ደግሞ በማበላሸት፣ በመስበር ለአገልግሎት ላይ እንዳንጠቀም አጠቃላይ የተቋሙን የንብረት ውድመት ከፍተኛ ግምት የሚሰጠው ነው። Nearly እኛ አሁን በ inventory ው total ይህን ያህል ነው ብር ወድሟል ብለን ባንናገርም፣ ነገር ግን ደግሞ ወደ ስራ ያልገባናቸው በጉምሩክ process እና ሌላ የመጻጻፍ ስራዎች እየሰራን ነገር ግን ደግሞ ወደ ስራ ያላስገባናቸው ወደ አራት ኮንቴነር እቃዎች ነበሩ። በተለያየ ረጂ ድርጅቶች ለምሳሌ እንደ ቀለም ኢትዮጵያ ሁለት ኮንቴነር ሙሉ የሕክምና መሳሪያዎች እና ሌሎች ግብአቶችን ረድቶናል። አልማ እንደዚሁ በአልማ በኩል በሮታሪ ኢንተርናሽናል ሆኖ በአልማ በኩል እንደዚሁ አንድ 40 feet ኮንቴነር ነው። እንደገና ደግሞ በ Islamic State የሚል በአሜሪካ የሚኖሩ ወገኖች በእነ ኡስታዝ አቡበክር በኩል communicate አድርጎ እንደዚሁ ለኮምቦልቻ ጠቅላላ ሆስፒታል እርዳታ የተደረገበት ነገር አለ። እንግዲህ ይህንን ስንገምተው ከ300 ሚሊዮን ብር በላይ ነው እነዚህ እቃዎች ብቻ ማለት ነው። አሁን እነዚህ store ያደረግናቸው ገና ያልከፈትናቸው ናቸው አብዛኞቹ፣ እና ያንን store እንደተደረገ ሙሉ በሙሉ አዲስ እቃዎችን ጭነው ነው የወሰዱት። ከዚህ በፊት የክልሉ መንግስት፣ የፌዴራል መንግስት ከደገፈንና ከኛ በሆስፒታሉ አቅም ከገዛናቸው ውጭ ማለት ነው። እንደዚሁም የሰሜን እዝ ወይም አሁን የማዕከላዊ እዝ መሰለኝ የሚባለው ሙሉ የሕክምና እቃዎችም እንደዚሁ በድጋፍ እዚህ ሆስፒታል ነበር ያስገባው። ትልልቅ የ OR table፣ የ anesthesia machine፣ OR light በጣም ከፍተኛ ዋጋ ያላቸው nearly ከ10 ሚሊዮን ብር በላይ ነው የእነሱ ራሱ የሰሜን እዝ። የአዲስ አበባ ጤና ቢሮ ከ12 ሚሊዮን ብር በላይ እንደዚሁ operation room ኡ ስራ እንዲጀምር ለመጀመሪያ ጊዜ አምጥተው ስራ ያስጀመሩበት ሁኔታ ነው ያለው። እና ዞሮ ዞሮ የ inventory total ድምሩ እየሰራን ያለ ነው። እሱ እንዳለ ሆኖ እነዚህን ለማሳያ ያክል ግን ይህን ያክል ንብረት ህብረተሰቡ እንዳይገለገል፣ እንዳይጠቀም፣ ምናልባትም ሁልጊዜም በችግር ውስጥ እንዲኖር በማሰብ ሆስፒታሉ እንዲወድም አድርገዋል።
ምናልባት አሁን የወሎ ቤተ አማራ በጎ አድራጎት ድርጅት ያደረገው ድጋፍ ለሆስፒታሉ ምን እገዛ ያደርጋል? ሌሎች ማህበራትም ባለሀብቶችም የውጭ እርዳታ ሰጪ ተቋማትም ድጋፍ እንዲያደርጉ ምን አይነት ግብአት ነው ቢያግዙ የተሻለ የሚሆነው?
Okay፣ አሁን እንግዲህ ያው ይሄ የመጣብን ችግር የኢትዮጵያ ችግር ነው። የኮቪድ የኮምቦልቻ እና ወይ የደሴ ወይ የአማራ ክልል ችግር አይደለም። ይሄ ችግር የኢትዮጵያ ብሔር ብሔረሰቦች ችግር ነው። ይሄ ሆስፒታል ሲመታ ሀረር ያለው ሆስፒታል፣ ጅጅጋ ያለው ሆስፒታል ወይም ጋምቤላ ያለው ሆስፒታል ወይም አዲስ አበባ ያለው ሆስፒታል እንደተዘረፈ መቆጠር መቻል አለበት። ምክንያቱም ጦርነቱ በኢትዮጵያና በሆነ ወራሪ ቡድኖች መካከል ስለሆነ ማለት ነው። ስለዚህ ማንኛውም ማህበረሰብ ይህን ታሳቢ በማድረግ ከ corner እስከ corner ያለው ማህበረሰብ ተቋማትን ለማቋቋም ከፍተኛ ርብርብ ማድረግ መቻል አለበት የሚል እምነት አለ። ለዚህ ማሳያ የሚሆን የአዲስ አበባ የአለርት ሆስፒታል በፌዴራል ጤና ጥበቃ እና በእኛ ክልል ጤና ጥበቃ ቢሮ ጋር በጋራ በመነጋገር አሁን እየደገፉ ነው ያሉት። በርካታ እቃዎችን ይዘው መጥተዋል። እዚህ ነው ያሉት እነሱ። አሁን በአጭር ጊዜ ውስጥ የ OR ማለት የኦፕሬሽን አገልግሎት፣ የድንገተኛ ህሙማን ሕክምና አገልግሎት እና የእናቶች የማዋለድ አገልግሎትን አሁን እነዚህ ሶስቱን area ዎች ከነገ ጀምሮ እንግዲህ ወደ ስራ ይገባሉ። ይህንን ያደረጉት በራሳቸው እቃ በራሳቸው ተነሳሽነት መጥተው ነው እኛን ደግፈው ወደ ስራ ለማስገባት እየሰሩ ያሉት እና ሁሉም አካል ይህንን መገንዘብ መቻል አለበት እና የእናንተም ወሎ ቤተ አማራ ይዛቸው የመጣችሁት ድጋፍ ትልቅ ነገር ነው እንደ ተቋም። ምክንያቱም item ኦቹንም ዝም ብዬ roughly ስላየኋቸው ጠቃሚ የሆኑ ነገሮች ናቸው ያመጣችኋቸው። ስለዚህ ለወገናችሁ ለሕዝባችሁ ይጠቅማል ብላችሁ በተለይ ደግሞ እኛ ያለን ነገር እናድርግ ብላችሁ ይዛችሁ ስለመጣችሁ በከተማው ማህበረሰብና በሆስፒታሉ ስም እያመሰገንኩኝ ይሄ ብቻም ሳይሆን ሌላም ብዙ ነገር እንደሚጠበቅ ከእናንተም ታሳቢ ማድረግ ድጋፋችሁ እንዲቀጥል መናገር ነው የምፈልገው። አመሰግናለሁ።
እናመሰግናለን በጣም። እግዚአብሔር ይስጥልን።